አቡዬ ላውራ፣ ማውራት እችላለሁ።
ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባ ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
ጣሽ ነው። ልጆችን post ልሃለሁ፣ ቤተሰብን post ልሃለሁ ስላልሹ ነው ይህን voice የላከልሽ እኮ።
አላልኩም።
ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ ሀቢባ።
ስማ፣ እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታውጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው እ
አይ አይደለም አቡ፣ አንቺም እኮ በሃይማኖት
አንተ ገብተህ ስለ ወንድምህ መልካምነት ሴቶችን ስራ ያስገባል፣ በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲህ ያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ የአብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ
አሁን እኮ ያው ሰው እኮ እየነገርኩሽ ነው።
ስሜት እዚህ ጋር ስለ ወንድምክ ልታወራ አይገባም። ልታፍርበት ነው የሚገባው። ሄደክ ወንድምክን አጸያፊ ነገር እንዳደረገ ነግረክ እንዲጸጸት አድርገህ ይቅርታ እንዲጠይቅ ታደርጋለህ እንጂ ወንድሜ መልካም ሰው ነው ብለህ እዚህ ጋር መጥተህ ልትኮራበት አይገባም። እንደዛ ከሆነ አንተም የእሱ ደጋፊ ነህ ማለት ነው። አንተም ነገ ሌላ ሰው ላይ እንደዚህ አይነት ዛቻ ትዝታለህ ማለት ነው። 8 ወር አልሰጥም ያለውን ብር ዛሬ ለምን ብር ሰጠ? እኔ በህግ ነው መጠየቅ የምፈልገው። በቤተሰቦቼ እና በልጆቼ ተዝቶብኛል። በህግ ነው መጠየቅ የምፈልገው።
No አቡ፣ አሁን እኮ እያልኩሽ ነው እኮ ይኸው ቤተሰቡን ስለተናገርሽ ነው።
ቤተሰቡን እንኳን ልናገር አላስፖስትም ያልኳት ትናገር።
ቤተሰቡ
ሰላም ንገሪ ንገሪው አንቺ።
ነው ብሎ ያው
እኔ ነኝ የልጁ፣ አዳምጠኝ። Okay፣ እኔ ነኝ የሚስቱ የልጁ even የራሱ የወንድሙ ፎቶ አንድ ላይ ስለሆነ እኔ ነኝ post ያልኩት። እሷ ነው ቆርጠሽ አምጪ ወይም የራሱን ብቻ በእሱ ኃጢአት ለምን ቤተሰቡ ይጠየቅ ያለችኝ። እኔ ነኝ እንዲ post ያደረግኩት።
ሁሌም ደግሞ እንደዚህ ነው ባህሪ። Family ዎች ያውቁኛል። ባል በበደለ ሚስትን አብራችሁ የምጨፈልጉት ለምንድን ነው? ሚስት ምን አገባት? ባልሽ በሄደብሽ ነው ምለው። መተው እንኳን ስለ ሚስቱ ምናምን ሲያወሩ ስለ ሚስቱ አታውሪ፣ ባልሽ ነው የሄደብሽ። ባልሽ ሲያቅትሽ ሚስቱ ላይ ሴቷ ላይ ሴት ሆነሽ ሴትን አታጥቂ ምናምን እያልኩ ነው የምናገረው። እንኳን የቤተሰቦቹን እንዴት ነው even እሷ የሚታይ ጓደኛ ይሁን ሚስት ይሁን ከጎን የሚታይ ፎቶ ስታወጣ ኡኡ ብዬ ያስቆምኳትኝና ቆርጠሽ አምጪ ብያት እሺ ብላ ሄዳ crop አርጋ ቆርጣ እሱን አካል ብቻ ያቀረበችው screen record ኡ አለ የዛ ዕለት live። እኔ ደግሞ ዩቱቤ directly ነው፣ ቲክቶኬ direct ዩቱቤ ላይ ያስተላልፋል ሁሉ ነገር። እዛ ላይም ዩቱቤ ላይም ገብቶ ማየት ይቻላል። Direct ነው live የሚተላለፈው ወደ ዩቱቤ። So የቲክቶክ ባይቀመጥ screen record ባይኖር ዩቱብ ቻናሌ ላይ ገብቶ ማግኘት ይቻላል። የ everyday live እና ራሱ ካልጠየቀ አይሆንም።
ሰላም፣ ስልክሽ የትናንትና ሁለተኛ ላይ መጨረሻ ላይ ደወልሽልኝ አይደል? የምትይዥው ዛሬም ደውዬልሽ ነበር፣ ዝግ ነው።
ነው አላየሁትም።
እደውልልሻለሁ።
አላየሁትም። እናወራለን፣ ችግር የለውም። ተስፋ
እሺ፣ ረጁ እንዴት ነሽ?
ይቅርታ፣ እንዴት ነህ? ሰላም ነው?
አለን፣ እናመሰግናለን። እንግዲህ እናመሰግናለን። እኛ
እንደሆነ ታውቃለህ ተስፍዬ፣ በጣም የተሰማኝ ነገር አንድ ሃይማኖተኛ ነኝ፣ በጣም ሃይማኖተኛ ነው። ሃይማኖትን በጣም አክራሪ ሃይማኖተኛ የሆነ ሰው እኔ ፈጣሪ በሰጠኝ ስጦታ እኔ ራሴ ሚዲያ ላይ መጥቼ ልጄ ሲወለድ አይሰማም ነበረ፣ አሁንም የሚሰማው በ device ነው ብዬ የተናገርኩትን ነገር ለማሸማቀቅ ወይም ማፍርበት ወይ እርግማን መስሎት የፈጣሪ ስጦታን ምን አይነት ልጅ እግዚአብሔር እንደሰጠሽ ታውቂያለሽ አይደል? በጣም አጸያፊ ቃል ከምንም በላይ በቤተሰቦችሽ ደም አስለቅስሻለሁ ብሎ ከዛተው በላይ ከምንም በላይ በጣም የቀፈፈኝ ሰው መስሎ ያልታየኝ ፈጣሪ በሰጠኝ ልጄ በስጦታዬ እኔ ኮርቼበት ነው እኮ፣ በፈጣሪ ስጦታ አፍሬበት አይደለም፣ ኮርቼበት ነው ወጥቼ እኔ ነኝ የተናገርኩት፣ ሰው አይደለም መጥቶ የተናገረብኝ። ለምን? የሚያሳፍር ነገር ስላልሆነ ፈጣሪ እኔን ወዶ መርጦ የሰጠኝን እኔ መጥቼ ሚዲያ ላይ የተናገርኩበትን ነገር እንደሚያሳፍር ነገር በጣም አሳፋሪ ነው። ሃይማኖተኛ ነኝ ከሚል ሰው እግዚአብሔር ምን አይነት ሰው ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል? አለኝ። ምንም አይደለም ለጆሮ ብቻ ችግር ቀርቶ ለምን የማይንቀሳቀስ ልጅ አይሰጠኝም ፈጣሪ ከፈለገ? እሱ ይሳሳታል እንዴ? ፈጣሪ ይሳሳታል? ፈጣሪ እኮ ምንም ነገር ሲያደርግ ትክክል ነው። እጅ፣ እግር፣ አይን ምንም ነገር የሌለው ልጅ ለምን አይሰጠኝም? አይደለም ለጆሮ ችግር፣ ለዚህ ለትንሿ ችግር አይደለም ለምን የዓለም ከባዱ ችግር አይሰጠኝም? ፈጣሪን የሰጠኝ ፈጣሪ አይሳሳትም። በጣም በጣም ልቡ መጥፎ ሰው መሆኑን ያየሁትኝ በዛ ነው እንጂ አካብዲ አይደለሁም።
አሁን እውነት ለመናገር ያንን voice ትናንትና ስሰማው ምን ያህል እንደነዘረኝ ልነግርሽ አልችልም። Voice አስቀምጬልሻለሁ። ምናልባት ይሄንን ተቋቁመሽ ዛሬ live ገብተሽ ለእህቶችሽ እንትን ማለትሽ አንቺ በመሆንሽ ነው ብዬ voice ኡን ይኖራል እንግዲህ ሰምተሽ ይሆናል ብዬ አስባለሁ።
ላደርጓለሁ። እንዴት አባቱ ነው የሚያምረው! እንዴ ንግስና እንዴት ነው የሚያምርብኝ! አይ መጠር የሚችል ሰው ነው እዚህ ምድር ላይ ጀግና ማለት ስሜቱን ተቆጣጥሮ ንዴቱን ተቆጣጥሮ ማለፍ የሚችል፣ የሚጸጽተውን ነገር በንዴት ሰዓት ላለማድረግ ራሱን የሚቆጣጠር ስሜቱን የሚቆጣጠር ሰው ነው። እና ስሜትን ተቆጣጥረህ ጓደኞች ሁላ እንደባደብ እያሉ እምቢ ብለህ ተቆጣጥረህ እናትህን አስበህ እኔ እዚህ ጋር ብደባደብ እስር ቤት ብገባ የሆነ ነገር ብሆን እናቴ ታዝንብኛለች፣ እንዲህ ለፍታ ያሳደገችኝ እናቴ።
ይቅርታ አቡ ስትጨርሲ ግን አንድ ነገር የሚያወራ አለ። ይቅርታ።
እሺ ችግር የለም ታወራለህ።
በዚሁ አጋጣሚ ያው በእኔ ከኔ ጋር አይደለችም፣ በቅርቡ ነው ያጣኋት እና ዱባይ ነበርኩኝ። ከዛም በኋላ እኔ በነገራችን ላይ 2006 አካባቢ እሷም በቃ ታውራ ነበረ አግባ ምናምን እያለች እሺ እያልኩ 2006 ሐምሌ 28 ላይ ነው በሞተር አደጋ ነው እና ያጣኋት። ለዛ መጥቼ ነው አሁንም ያልተመለስኩትና እሷ እያለች ነበር። ለእሷ ታማኝ ሆኜ አግብቼ እሷ እልል ብላ አይታ ብትሆን በጣም በጣም ኮራባት ነበር። ግን ያው እሷ እያልኩ እንግዲህ አልተሳካልኝም። እግዚአብሔር ያው በሁሉ ዓላማ አለው።
ፈጣሪ አይሳሳትም።
ያው እግዚአብሔር በቃ በስራው ትክክል ነው። ነገ የተሻለ ነገር ይሰጠኛል። ቀጥ ያቡ በጣም ይቅርታ።
እሺ፣ ችግር የለም። ፈጣሪ አይሳሳትም። እናትህን ነፍሷን ይማራት። ግን በጣም እኔ ጽናትህን ስነስርዓትህን አድንቅ ያለው ግን አንድ ሴት ብቻ እኮ አይደለችም ለአንድ ወንድ የተፈጠረችው። ማለት ያ ባይሳካ እሷ ታማኝ ሆናልኝ አግብቻት እናቴ ይሄን አይታ ቢሆን ኖሮ ያለፈችው ደስ ይለኝ ነበር ስትል like የመጀመሪያ ፍቅረኛ ካልተሳካች ሁለተኛ ፍቅረኛ ትመጣለች፣ ካልተሳካ ሶስተኛ ትመጣለች። ለአንተ የተጻፈችዋ ያንተዋን አግብተሃት የልጆችህ እናት ትሆናለች። ግን አንዷ ላይ እንደዚህ ግግም ማለት ግን ጥሩ አይደለም። በህይወታችን ሰዎች በጣም ዝቅ ስንልላቸው ነው አናታችን ላይ የሚወጡት። ይሄ አንተ በጣም maybe ሃይማኖተኛ ስለሆንክ በዚህ ላታምን ትችላለህ። ይሄ maybe ዓለማዊ ሊሆን ይችላል። እንትን ራስን በጣም ማክበር፣ ራስን መውደድ፣ I don't know፣ ሃይማኖት ላይ ራሳችሁን ውደዱ፣ ራሳችሁን አክብሩ ይኑር አይኑር አላውቅም። እኔ ግን ስነግርህ አንተ በጣም ራስን ዝቅ እያደረክ ነው። እሷ cheat አድርጋብህ እንኳን ይቅርታ ሄዳብህ እንኳን ከጓደኛህ ጋር ይቅርታ ልታደርግላት ይቅርታዋን ስትጠብቅ ነበር። ይሄን ያህል ደግሞ ዝቅ ማለት ለሰዎች ሰዎች አናታችን ላይ እንዲወጡ እድል መስጠት ነው። ለምን ሰዎችን ላለማጣት ለምን ራሳችንን እናጣለን? እሷን ላለማጣት አንተ ለምን ራስን ታጣለህ? እሷን ላለማጣት ለምን ራስን ታስቀይማለህ? ትሂድ፣ አንተ አልበደልካትም። እሷ ናት የሄደችው። ትሂድ፣ መንገዱን ጨርቅ ያርግላት። ያንተዋ ደግሞ ትመጣለች። ዋናው እኛ ሰዎችን አንበድላቸው፣ እኛ አንክዳቸው እንጂ እነሱ ከድተውን ከሄዱ ይሄዱ፣ ይመቻቸው፣ የተሻለ ይመጣል። ሁሌም ጊዜው ከትናንትና ዛሬ የተሻለ ነው፣ ከዛሬ ነገ የተሻለ ነው። ስለዚህ ከአሮጌው ሰው አዲሱ ሰው የተሻለ ነው የሚሆነው እና በፍጹም እኔ እንጃ እንደዚህ አይነት ነገርን የማገጥ።